እንደምን አደርክ?
እግዚአብሔር ይመስገን። ስሞት ማን ልበል?
ዘካርያስ መኮንን።
እሺ ዘካርያስ፣ እንዴት መጡ ወደዚህ ቦታ?
እኔ የመጣሁት ከዚህ በፊት አሞኝ ስመረመር ኮቪድ አለብህ ተብዬ ቤት ውስጥ ለ20 ቀን አርፈህ እንድትቀመጥ እንዳትንቀሳቀስ ተባልኩኝ። በሽታው ግን ከቀን በቀን እየጨመረ መጣ። ባለቤቴና ልጆቼ እዚህ በዓታ ለማርያም መጥተው ጸበልና ማር አመጡልኝ። ያንን እየተጠቀምኩኝ ስለት እንዳደርግ ነገሩኝ። ተሳልኩኝ። በአጭር ጊዜ ውስጥ ተፈወስኩኝ። 10ኛው ቀን ሄጄ በምጠይቅበት ጊዜ፣ check በሚደረግበት ጊዜ ተፈውሰሃል የለብህም ተብዬ ይህንን ስለቴን ለማድረስ ነው አሁን እዚህ የመጣሁት።
በጣም የሚገርም ነው እና ከዚህ አስከፊ የሆነ በሽታ ከዘመናችን ነው የተፈወሱት። እስኪ በዚህ በሽታ ተይዘው የሚሰቃዩ ብዙ ሰዎች አሉና እስኪ ለእነሱ መልዕክት ያስተላልፉ።
እንግዲህ ለእነሱ ምንድን ነው፣ እምነታችሁ ያድናችኋል ነው። ወደዚህ መጥተው እኔ ያደረግኩትን ቢያደርጉ የሁሉም ነገር መድኃኒት እግዚአብሔር ነው። የሁሉም መድኃኒት በዓታ ማርያም ነች። ስለዚህ በበዓታ ማርያም ጸበል ቢጠቀሙ ይፈወሳሉ። የሚጎዱት ነገር የለም፣ ይጠቀማሉ።
ድንቄ እባላለሁ። ድንቄ ሙሳ።
እንዴት መጡ ወደዚህ ቦታ?
ወደዚህ ቦታ በቃ ስሟ የባትዬ እንደዚህ ታድናለች ስል ሰምቻለሁ ብሎ ልጄ በቃ ሐኪም ቤት በፊት ወሰደኝ። ምንም አላረገልኝም። ሐኪም ቤቱ ትርፉ መድኃኒት አሸከመኝ። ያ መድኃኒትም ቢውጥ እንደውም ቀየረኝ። እንደው ህይወቴን አላውቅም። እዚህ ሲመጣ ተሸክሞኝ ነው እዚህ ያደረሱኝ። ገልጬ እዚህ ጋር እንደዚህ ሲያው ምንድን ነው ማየ ስለኝ እኔ በቃ አላወቅኩም ልጄ አልኩት። ትንሽ በቃ ተናገርኩ። በህይወቴ ቤተ ክርስቲያን ይመስለኛል ግን ትንሽ አልኩት። ከዛ እዚሁ አስተኛኝ። እዛው ተደፍቼ የምናገረው ነገር አላውቅም። ከዛም በኋላ ይኸው መጽሐፍ ገዝቶ በመጽሐፍ እዚህ ጆሮዬ ላይ አድርጎ እየጸለየ እየቆመ ልጁ ጸልሆልኝ በዛ በመጽሐፍ ድኛለሁ። ገና ለክብረ ምስጋና ለወደፊት የሚያመሰግነው ከዚህ በልጥ ያርገኝ። እጄ ላይ ያለውን ነው ዛሬ ያመሰገንኩት። አሁንም ገና አመሰግናለሁ። ለምስጋና ያብቃኝ። አሁንም ጸልዩልኝ እላለሁ። አሁንም ሕዝቤን ጸልዩልኝ ብያለሁ። አሁንም መጨረሻዬን እንደዚህ ቤተሰቦችንም እንደዚህ ትፈውስልኝ እናቴ ለምስጋና ሁሉንም ታብቃው። ምስጋና ይድረሰው ለሁሉም። አመስግኛለሁ። እኔ በጣም አድርጌ አመስግኛለሁ። ምስጋና ይድረሳቸው። እንደው በደጃቸው እመቤቴ ማርያም ዘንዶ አስራ ይህንን ሁሉ ሕዝብ ወደዚህ የተሰበሰቡት ለድነት ነውና ጠበላ ያድናል። ከወዴ ጠርጎ ያወጣውንም ሁሉ እንደው ይሄ ነው ብዬ አልናገርም። በቃ እንደው በቃ ተቅማጥ ሁሉ እያስቀመጠኝ እንደገና እንዳረፋም ከልቤ ላይ ጠርጎ የወጣውንም ይሄ ነው ብዬ የምለው ነገር የለም። በቃ ይሄ ነው እና እኔ በቃኝ አልለውም። እሷ አትሰለችም፣ አትሰለችም። አሁንም እናቴ አሁንም አትሰለችም። ለወደፊቱም ደግሞ ከዚህ በላይ ተደስቼ ቤተሰቦችን ሁሉ ጤና አርጋ እዤ መጥቼ ገና አመሰግናለሁ። ለምስጋና ያብቃኝ እላለሁ።
ወልደ ሰማያት። እሺ፣ የተደረገልኝ እንግዲህ ትናንት 8 ሰዓት አካባቢ እጄን ተመርኩዤ ወደ ታች ስወርድ እጄ ተላቆ ነበረ። ውልምቤ ወደ ታች ወልቃ ምንም አይሰራም ነበር። ከሞት ደረጃ ደርሼ ነበረ። አባታችን ነበር እኔ የምጠባበቀው። አባታችን መጡ። ይሞታል እንጂ ይተርፋል ያለኝ የለም ነበር። እኔ በራሴ ተስፋ ቆርጬ ነበረ። ከዛ በኋላ አባታችን መጡ። ገና እጄን ሲዳስሱኝ ሳይገባ ህመሙም አልተሰማኝም፣ ምንም አላለኝም። በቀጥታ እንደዚህ ሲነኩልኝ ገባልኝ። ከዛ በኋላ እኔ ድነት አገኘሁኝ። አባታችንም ያሉትም ህዝቦች በጣም ደስ አላቸው። ብዙ ሰው ነበር የተጨነቀው እና ምስጋናዬ እጅግ የላቀ ነው። ለአባታችን እድሜና ጤና ይስጥልኝ ያድልልን።
ያለኝ ምስጋናና አገልግሎት ነው። እዚህ በተረፈ እግዚአብሔር ይስጥልኝ። እዛ በዚህ ገብተው እንደዚህ እንትን ሲሉልኝ ገባ አጠቃላይ። ከዛ በኋላ አሁን normal ነው፣ ምንም አያመኝም፣ አይሰማኝም። በጣም ስማ እኔ ከምገልጸው በላይ ነው። ታምሯን ለመግለጽ አንደበቴን ያዝ ያደርገኛል። እና አሁን አንዲት የምታሽ መታ እንደዚህ ትስበኛለህ፣ ምን ትለኛለህ፣ ይባሰብኝ። እሳቸው ገና ሲመጡ ገና እንዲህ ሲነኩት ነው ሳይገባ ሁሉ ነው ገና የተሻለ።
አባታችን ላይ አድራ እመቤቴ ምራለች።
በጣም በጣም ምራኛለች።
እግዚአብሔር ይመስገን።
ስሞት ማን ልበል?
አባይነሽ።
አባይነሽ። እንዴት መጡ ወደዚህ ቦታ?
ሁሌም እመጣለሁ። መምጣቱን በራሴ እመጣለሁኝ። ታሞሜም ድኜ ያለውኝም በእሷ ጸበል። ግን የመጨረሻ ደግሞ አባቴ ታሞ ወደ ክፍለ ሀገር ሄድኩኝ። ተደውሎብኝ ተደወለና ሄድኩኝ። ሲሄድ ሞቷል ተብሎ ነው የተደወለብኝ። ግን ባታ ለማርያም አንቺ ታውቂያለሽ ብዬ ጸበል ይዤ ሄድኩኝ በሃይላንድ። ያ ጸበሉ ስገባ የለም አባቴ ሞቷል። በቃ ተገንዞ ምን ብሎ ነው። እኔ እንደው በመንገድ ላይ አጉል እሆናለሁ ብዬ ነው። ግን ተነስቼ ሄድኩኝ። ሲሄድ የለም ሞተዋል። ያ ጸበል 3 ጊዜ በማንኪያ አጠጣሁት። ተደግፎ ነው የሚያነሱት። ነፍሱን አያውቅም ሞተዋል ተብሎ ነው። ያ ሰው እያለቀሰ ነው። ከዛ በጸበል 3 ጊዜ ብቻ እንደዚህ ሳጠጣው ይወርዳል ጸበሉ። የዛች የቀረችዋም ትንሿ ነገር ተቀመጠች። ከዛ ወዲያው ነው ምበላው ነገር ስጭኝ ያለኝ እና አላመንኩም። እና በጣም እኔ እንጃ ብቻ ለእኔ እንደሰማች ይበል። ሁሉም የተቸገረ ወገን የተስማ። በጣም ልዩ ነገር ነው ያደረገችልኝ። አባቴ በጎኑ ማንም አልነበረም በፊቱን እኔ ነኝ። ወንድሞቼ እህቶቼ እዚህ ያሉ ተደወለባቸው። ሲሄድ አይ እኔ ልሂድ እስቲ መጀመሪያ ቢሞትም እኔ እንትን እደውልባቸዋለሁ መጀመሪያ እኔ ልሂድ ብዬ ሄድኩኝ። ሲሄድ ያ ጸበል ጸጠውት። ከዛ ምበላ ነገር አለ በላ እና ትቼው መጣሁ። እንደዚህ ሰራችልኝ እመቤቴ ማርያም ትልቅ ነገር ሰርታልኛለች።
በጣም የሚገርም እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ተገንዞ እንግዲህ ያሉ ተለቃቅሶ
በቃ ምንም ነገር። አዎ ደግሞ ልጆቼ ጥሩልኝ ይላል አሉ። ልጆቼ ጥሩልኝ መጀመሪያ እሷን ጥሩልኝ ይላል አሉ። እሷን ጥሩልኝ በቃ እኔ ማገኘዋለሁም ሳይሆን ዝም ብሎ በመንገድ መጀመሪያ ወንድሞቼ ቀድሜ የገባሁበትን ምክንያት ያው እኔ ቤቱን አስተካክላለሁ፣ እናታችን የለችም፣ ቤት አስተካክላለሁ ብዬ ነው የገባሁኝ። ስገባ አባቴን አዳነችልኝ እመቤቴ። እኔ ከዚህ ሌላ ምንም ምላት ነገር የለም። በቃ ምንም ነገር በአጠገብሽ ቆሜ በአባቴ የተነሳ በአባቴ መሰክራ እኔ እፈራለሁ፣ በአባት ስምሽን ጠርቼ መሰክራለሁ ብያት ነበረ። ስራዋን ሰርታልኛለች፣ ትክበር። ይሄ ነው እኔ እንኳን አብሮ ደስ አለን። እንኳን አብሮ እኔና በቃ እኔ ብዙ የተጨነቀ የቸገረው ወደዚህ ገስግስ፣ ወደ እሷ ይገስግስ።
እስኪ ለሌሎች መልዕክት አስተላልፊ። ብዙ የጨነቃቸው አሉ።
ብዙ በየቤታችን በየቀያችን በየቦታ የተቸገረ ባጋንንት የታሰረ ያልታወቀ አለ። እኔንም አይቶ እኔንም አሁንም አለብኝ ችግር ትማረኛለች፣ በእርግጠኝነት አምናታለሁ፣ ትምረኛለች። ሙታን እየቀሰቀሰች እኔን አትምርም ብያለሁ፣ ትምረኛለች በእርግጠኝነት። እና ለቢላዋ ማሳለፍ አልሰጠችኝም፣ ምክንያት አለኝ እዚህ ጋር ታደርገዋለች ብዬ እላለሁ። ስለዚህ የተቸገረ ሁላ ወደ እሷ ይገስግስ፣ በቃ ይነሳ። በየቦታውን ደግሞ በየሄደበት ቦታ ይዞ ይሂድ። ያቺ ጸበል በቃ ድነት ናትና እቺ ጸበል በቃ በዚህ በሃይላንድ በትንሿ ሃይላንድ እንደ ክኒን አሁን በሽተኛ ክኒን ይታዘዝለታል አይደለም? HIV ምናምን ያ ክኒን ተትቶ እንደ ክኒን ያ ጸበል ይያዝ። እኔን እየሰማች እመቤቴ ሁሉም ትስማ እልሃለሁ።
በጣም እናመሰግናለን።
እሺ አባትዬ፣ እሺ አባትዬ፣ የህይወት ዘመናችሁ ይባረክ። ተባረኩ የኔ ጌታ። እሺ አባቴ።
ሐመረ ስላሴ።
እንዴት መጣሽ ወደዚህ ቦታ?
እኔ ባለፈው 15 ቀን ምናምን አልፎኛል። እዚህ መጥቼ 21 ቀን ተጠምቄ HIV ነበረብኝ። በቃ ከሱ ተፈውሼ ነው ማለት ሄድኩኝ። 21 ቀኔን ጨርሼ ሄድኩኝና ተመረመርኩኝ። አንዱን አላምን ብዬ ሌላ ቦታም ተመረመርኩ። ሁለት ቦታ ተመርምሬ ሁለቱም ቦታ በቃ ሙሉ ለሙሉ ነፃ፣ ምንም ነገር እንኳን ወደዚህ ወደዚህ የማይል ነፃ ሆኛለሁ። አሁን ምንም በቃ 10 አመት ለ10 አመት ወስጃለሁ።
ምን ያክል ጊዜ ነበር የታመምሽው?
ማለት 10ኛ ክፍል ሆኜ ነው እንትን ስመረመር የተገኘው። ከዛን ጀምሮ እየተጠቀምኩ ነበር። አሁን በቃ ትቻለሁ። 15 ቀን ሆነኝ ያው መድኃኒቱን ካቋረጥኩ እና አሁን ነፃ ነኝ። ምንም ህመም የለኝም። ተደስቻለሁ፣ ድኛለሁ። እኔ እንደ ዳንኩት ሌሎቹም መጥተው እንዲድኑ።
ለምሳሌ ተይዘዋል የሚል መርዶና ነፃ ነሽ የሚል የሐኪም ደስታ እስኪ ንገሪኝ እስኪ።
ሁለቱም በጣም እንትን ይላል። እንትን ያልኩለት እኔ ደንግጬ የምናገረው እህቴ ነች ጭራሽ ያለቀሰችው ከእኔ ማለት ነው። እህቴ በቃ መሬት ወድቃ አለቀሰች። በፍጹም ማለት እህቴ ዘንባባ ሆስፒታል ነበር የምትሰራው፣ እዛ ነው የተገኘው መጀመሪያ። እሷ አይታ መጀመሪያ አልነግራትም ብላ ዝም አለች። ሁለተኛ ጊዜ ጠራችኝ፣ ሄድኩኝ። አሁን በቃ ልነግርሽ ነው ስትለኝ በቃ የዛን ጊዜ የሆነ ውስጤን ተሰማኝ። ምንድን ነው እሺ ንገሪኝ፣ እንደዚህ እንደዚህ በቃ ለጊዜው ደነገጥኩኝ፣ በጣም ደነገጥኩኝ። የሆነ እንትን ይዛኝ ሄደች፣ ካፌ ይዛኝ ሄዳ አጽናንታኝ እዛ ነው ያለቀስኩት እራሱ ማለት ነው። ከዛ በቃ ምንም ማድረግ አልችልም፣ መድኃኒቱን መጠቀም ጀመርኩኝ። 10 ዓመት ነው እንትን ያልኩት። ሁለቴም ኦፕራሲዮን ሆኛለሁ በዛ ምክንያት ማለት ነው። ሁሉንም አሁን ግን ድኜ ይኸው ቆሜያለሁ። እግዚአብሔር አድኖኛል። አሜን። እኔም ሌሎቹም እንዲድኑ ነው የምፈልገው። በቃ እኔን አይተው ሌሎቹም በዚህ እንዲፈወሱ ባታ በጣም እንደምታድን እርግጠኛ፣ ሙሉ ለሙሉ እርግጠኛ ነኝ። በቃ አረጋግጫለሁ። ብዙ በሽታ ነው ያዳነኝ እና ድኛለሁ። እንትን ግፊትም ነበረብኝ፣ እሱን ሁላ ነው የዳንኩት። ያው መድኃኒቱን ይዣለሁ በሙሉ፣ እሱ ሁላ ነው የዳንኩት። እኔ እንደዳንኩት ሌሎቹም እንዲድኑ እላለሁ። አመሰግናለሁ።
እንኳን በሰላም ቆያችሁ።
ስምሽንና የመጣሽበትን ቦታ እስቲ አጠራሪ።
ስሜ ሁልዬ ግርማ ይባላል። የመጣሁት እዚሁ አዲስ አበባ ነኝ። ልቤን በጣም ያመኝ ነበረ፣ ዝግት ያደርገኛል፣ ምግብ አያስበላኝም። ከዛ አቃቂ አርሴማ 2 ወር ተጠምቄያለሁ፣ ግን ልቤ ላይ ያለው ሊወጣልኝ አልቻለም። ከዛ እዚህ መጥቼ 4 ቀን ተጠምቄ ጸበል ጠጣውና አልወጣልኝ። እዚህ ጋር ሲደርስ ይቧጥጠኛል። ከዛ እናቴ ድንግል ማርያም ልቤ ላይ ያለውን አይኔ ሳየው ጥርግርግ አድርገሽ አውጪልኝ ብዬ ነገርኳት። ከዛ ብሎ አልወጣም አለኝ፣ ይቧጥጠኛል። 5 ሊትር ጸበል ጠጣሁበት፣ ግን ሊወጣልኝ አልቻለም። ከዛም በኋላ የጌ ብዬ አልቅሼ ሄጄ ጨነቀኝ። ምን ላድርግ? ሰው ምግብ ብይበት ይለኛል፣ ምንም ሊበላ አልቻልኩም። ይቧጥጠኛል ጉሮሮዬ ላይ። ከዛም በኋላ ሄድኩና በጣም ራበኝ። ሲርበኝ ጊዜ ፍርፍር ሄድኩና ፍርፍር በላሁ። ልክ ፍርፍሩን በልቼ ስመጣ አቃጠለኝ፣ እዚህ ጋር ተቃጠልኩ፣ በቃ አቃጠለኝ። ከዛም በኋላ ጥርቅርቅርቅ ብሎ ወጣልኝ ልቤ ላይ ያለው እንዳለ። ይኸው አሁን ሰላም ሆኜ እንደ በፊቴ ሰላሜን አግኝቼ ደስተኛ ሆኜ በፊት የማልበላው ምግብ ሁላ ይኸው አሁን እየከፈተልኝ እየበላ ደስተኛ ሆኜ በዛይት ዓለምን እያመሰገብኩኝ ቁጭ ብያለሁ።
አሁን ሁሉም ተሽሎሻል? አሁን
አሁን በጣም ደህና ነኝ። በፊት እኮ ድንች ራሱ አያስበላኝም፣ እንጀራ ፈትፈት አድርጌ ካልሆነ አያስበላኝም ነበር። እዚህ ጋር ዝግት ነው የሚያደርገኝ እና ይቧጥጠኛል። ጸበል እየጠጣሁበት ስመጣ እየቧጠጠኝ መጣ ወደ ላይ። አሁን ይኸው ሰላም ሆኛለሁ። ምንም ነገር የለም።
እንደዚህ ለተጨነቁና ቤተክርስቲያኑ ጸበሉ መጥተው መጠመቅ ላልቻሉ ሰዎች፣ ዝም ብለው በቸለልተኝነትና እንደዚህ የሚያድን በማይመስላቸው ሰዎች እስቲ ምታስተላልፊላቸው መጥተው መፈወስ
እንግዲህ ለእነሱ የማስተላልፍላቸው መልእክት ቢኖር እመቤቴ ማርያም ታማልዳለች፣ ሁሉን የውስጥ ችግር ታውቃለች። እኔን እንደፈታች እነሱንም እንድትፈታቸው፣ መንጣት ለማይችሉትም ይኸው ማርምነትም ጸበልም እየወሰድኩላቸው ነው። እነሱንም በዛው እንድትፈታቸው ነው የማስተማመነው። መንጣት የሚችሉት ደግሞ መተው እዚሁ እንዲፈቱ ነው የምነግራቸው።
ማን አለ? አቤት እግዚአብሔር ይመስገን።
እንዴት አደርክ?
ሰላም ደህና፣ እግዚአብሔር ይመስገን።
መጀመሪያ ስምህን ንገረን።
ወርቁና ተሾመ።
እሺ፣ እንዴት መጣ ወደዚህ ቦታ?
እዚህ ሲመጣ እግሬን አሞ ነበረ፣ በጣም ሽባ ነበረ። ከዛ እዚህ ሲመጣ በአልጋ ነው የሚሸከሙት ነበር። በአልጋ ከዛን እንትን መሸከም ምናምን እንትን አይልም። እዚህ መጥተን በቃ ድኛለሁ። አሁን አዎ አዎ።
ሰዎች እየተሸከሙ ነበር ከዛስ?
ከዛም በቃ አሁን ይኸው ዳኛለሁ እንትን
አሁን ቁመህ ሌሎች መርዳት ትችላለህ አይደለም?
አዎ።
እስኪ በኦሮመኛና በአማርኛ ትንሽ ያስቸግራልና እስኪ በኦሮመኛ ንገረን ከመጀመሪያ።
እና ጊዜና ጽሁፉ በጣም lukni kee shibaa na ta'e ከዛን danda'eetoo deemuu hin danda'u. Ennaan deemu nama lamaan gara gara baatanii algaarra na godhan turanii algaarratti asitti na tsammisiisuu turanii. ከዛን ji'a 3n booda ani miila kiyyaan deemuun qabe. Qarkaadhaanan qarkaa qabadhee qarkaan deemuu qabe. Qarkaadhaan immoo akkanumatti jajjabaadhee deemuu osoo hin qabu ከዛን amma bakka fayyeeti noomaan jedhu deemaan jira. Ijoolleen goddanyoonni kiyyarumtirreen balaa kiyyaa jedhanii warri as dhufaniitoo anas baachaa turanii iddoo kana iddoon baay'ee dinqisiifatanii ni jiru. Isaanumtirreen ammumarreen akka isaan dhufanii warri gara biraatirreen jiran dhufanii akka isaan nyaatan mala.
ዘንዶ ስራ በዓታ ለማርያም ገዳም እንኳን በሰላም መጣሽ።
አሜን።
እስቲ የተደረገችልሽን ታምርና በረከት ተናገር እስቲ።
አራት ጥላ መስከረም ላይ ተስዬ እጄ ነበረ ተሳክቶልኝ አራቱን ጥላ አምጥቻለሁ።
የመጣሽበትን መጀመሪያ
ይሄ ግን አስራት በኩራት ነው። 1000 ብር ይህ ገና ነው ያልጨረሰ መስቀሉ አልጨረሰም።
አሞኝ ነበር።
የማህፀን ካንሰር ነበረባት።
ገና ነው።
ያመማት እሱ ነው። አሁንም በቃ ሞታለች ብለን ትሞታለች ብለን ስንል እግዚአብሔር እመቤቴ እኛ እናቅም ረገላትን ላውራ ብዬ ነው።
መጀመሪያው
አመስግኑላት እልል ብላችሁ።
በማህፀን ካንሰር ነው ያመማት። ባጭሩ ላርገው ነገሩ ረጅም ነው እና በቃ ያው ሆዷ አበጠ፣ ሆስፒታል ገባች፣ ኦፕራሲዮን ሆነች።
ሰርቶላችኋል። ይኸው አስራት በኩራት
ግን ትሞታለች ብለን አስበን ነበረ። በቃ ትሞታለች፣ ሁላችንም ተስፋ ቆርጠን ነበር። አሁን ዘንዶ አስባታ ማርያም የእሷ ክስቷ ልጅ አለች፣ እሷ ናት እዚህ እንዳለች እዚህ እንደሆነ ብላ አምጥታ ጸበሉንም ማሩንም ሁሉንም እምነቱንም ይዛ መጣች። ይዛ መጣች እና እዛ ሰቀለች። ቅዱስ ሚካኤል ጸበልና የባታ ማርያም ጸበል እሷ ይኸውና እንደዚህ አቁማ እስከ ዛሬ አመት ድረስ አቆየቻት። እኛ ወዲያውኑ ነበር ተስፋ የቆረጥ ነው ሞታለች ብለን፣ ግን ይኸውና አሁን ሐምሌ አመቷ ነው። በአመቷ እራሷ በፈቀደችው አስበንበት አይደለም። እግዚአብሔር ምስክሬ ነው። ዛሬ የመጣ ነው አስበንበት አይደለም። በትንሽ አጭር ጊዜ ነው ያሰብነው። ለዚህ እንደዚያ ነበር ያሰብኩት እኔ ሌላ ጊዜ ይዣት እሄዳለሁ ብዬ ሳስብ ራሷ አስተካክላ ዘቢብንም ጣሙንም እንትኑንም ጣኑንም ሳላስበው ገዝቼ አምጥቼ ለዚህም እንዲህ እንድመሰክርላት እንዲህ በራሷ ሰዓት ነው። ሰው አስቦበት ሳምንት ወይ ወር አስቦበት ሊሆን ይችላል። እኔ አላሰብኩበትም። በቃ መጣሁ፣ ይዤ መጣሁ። እንድትቆም ፈቃዷ ሆነ። ይኸውና እዚህ መጥቼ ረግጬውም አላውቅም። የመጀመሪያ ጊዜ ነው ይዣት የመጣሁት።
መቆምም መቀመጥም አትችል ነበር ራሷ።
በቃ እንዴ በቃ ተኝታ ነው በቃ እንዴ ኦፕራሲዮን ከዚህ እዚህ ተሰንጥቃ እንዴት ሙላ መቆም ግን ቆማ ትሄዳለች ብሎ ማንም ያሰበ የለም። እናቷም አላሰበችው። እግዚአብሔር አስቦ እመቤቴ አስባ ቅዱስ ሚካኤል በተለይ ቅዱስ ሚካኤልና እመቤቴ ለዚህ ያበቋት እነሱ ናቸው። እና ስለቱን ዕጣንና ዘቢብ ነው የተሳልኩት ነበር የነገርኳት እዛው ቤቴ ሆኜ ማለት ነው። አሁን ይኸውና ዘቢቡንም ዕጣኑንም ይዤ መጥቼ ደጇ እንደዚህ ለመቆም በቅታለች። የመጨረሻው እንዲያሳምርላት ሁላችሁም በጸሎት አስቡልኝ። ወለተ ሚካኤል ናት።
ምንም መቀመጥ መነሳት ሳትችል እዚህ መታ ከገዳሙ ስትገባ ራሷ ቆመች አይደል?
በቃ እዛ በቃ ስነግራት ለእመቤቴ ስነግራት ነው በቃ ስለቷን ሰምታ ቆማ ሄደች። በቃ ከቤት ጀምሮ እግዚአብሔር ይመስገን። እና ያው አመቷ ነው አሁን እንግዲህ ከታመመች አሁን ሐምሌ 12 አመቷ ነው እና እግዚአብሔር ይመስገን ቆማ ጭራሽ ደጇን መታ ቆመች። የሚገርመኝ ይሄ ነው በቃ። እና ለዚህ አብቅታታለች እመቤቴ። መጨረሻው እንድታሳምርላት በጸሎት አስቡ ነው የምለው። እሺ እግዚአብሔር ይስጥልኝ። አሜን አሜን። ይፍቱኝ በመስቀል ባርኩ።
100 ብር ሰጥታለች። አመስግኑ። እሺ